ከዚህ አንጻር በጣም ጥሩ ስራ ነው የሰራችሁ። Almost የማይደፈር ነገር መድፈር ለካ ይቻላል። አድርገነው አናውቅም። ለራሳችሁም ግርምት ፈጥሮ ይቻላል ይሆናል። ግን ምንም ነገር ይምጣ በጋራ ተግባብተን ከሰራን መስራት እንደምንችል የሚያሳይ ነው። ይሄ ጥንካሬ ወረዳው ነው። ምርጥ ዘር ላይ፣ ማዳበሪያ ላይ፣ ስርጭት ላይ የነበረው ነገርም በተመሳሳይ ጥሩ ነው። ያው ቅድም በጥረት ያየናቸው ጤፍ መስመር ላይ፣ ሰብል ላይ የነበረው ምርታማነት ላይ አሁን ከሐምሌ ከተጀመሩት በጣም ዝቅተኛ አፈጻጸም ነው። መከላከያ ሰራዊት ቅድመ ዝግጅቱንም ስታዩት ከዝቅተኛነት ያለፈ አይደለም። ቢያንስ target የሚባሉትን ወጣቶች መለየት ነበረባችሁ ሁላችሁም ቀበሌዎች። ስለዚህ አሁን ወረዳው ከአጠቃላይ ከዞኑ ስናይ almost ወደ ኋላ ያለው ወረዳ አድርጋችሁ መውሰድ አለባችሁ። 100 አካባቢ የመለመል አለ። እንግዲህ ደግሜ እዚሁ ላነሳ ነው። ማነው እናርጅ ከትናንት ወዲያ 18 ነበር። ትናንትና ዛሬ መረጃ የለኝም። 20 አካባቢ እንደሚገባ እርግጠኛ ሆኖ ወይም እናንተ ከአራትና ከስድስት ነው አሁን እየተፈነጠራችሁ ያላችሁ፣ በእጥፍም ሊሄድ ይችላል። ሌሎችም እንደ ዞን የተመዘገበው ከ200 በላይ ነው። ከትናንት ወዲያ በነበረን የጋራ ግምገማ እስከ ትናንት ወዲያ ማታ የትናንት መረጃ የለኝም። ስለዚህ በዚህ መካከል መከላከያም ስጋት እንዳይሆን ማየት ጥሩ ነው። ቅድም ይነሳሱ የነበሩትን ያው ኮንፈረንሱ የሚወስናቸውን የሚያስቀምጣቸውን አቅጣጫዎች ጭምር ለቅሞ መተግበር ግድ ስለሚል የወረዳ አመራሩ በተናጥል ከሚሄድ የወረዳ አመራሩ ከዚህ በፊት በአካል ግምገማም እንደዚህ ሲገመግም ያየኋቸው ናቸው። ሌሎችንም ጭምር ጨምሮ ወደ መተግበር ቢሄድ የሚል ሀሳብ አለኝ። ከዚህ ከ40 ሺው ከ1,000 ጋር ከአባላት ጋር ተያይዞ ግን የምትጠራጠሩ ከሆነ ሪፖርት አትስጡ። እናንተው ልካችሁ፣ ምክንያቱም እዚህ ውስጥ ያላችሁ የብልጽግና ጽሕፈት ቤት ኃላፊ እና አስተዳዳሪ ናችሁ። ሪፖርቱን ለወረዳም ለዞንም ቢሆን የሚያደርስ ይኸው አካል ነው። ስለዚህ እንደዚህ አይነት ጥርጣሬ ካለ የቁጥር ጨዋታ በምንም ታምር አይበረታታም፣ አለመላክ ይመረጣል። ቅድም ከአንድም ከሁለትም ሰው የቀረበው ሀሳብ ለድርጅታችንም ለመንግስታችንም የማይጠቅም ስለሆነ እዚያው እናንተው የምታርሙት መሆኑን ለመግለጽ ነው።